አልማ በክልሉና በወረዳው ማህበራዊ ልማት ድጋፍ በማድረግ የህብረተሰቡን ተሳትፎና ማህበራዊ ልማት ተጠቃሚነት ለማረጋገጥ እየሰራ የሚገኝ የልማት ማህበር ነው። ማህበሩ የክልሉን የልማት ክፍተት ለመሙላት በክልሉ ህዝብ በ1984 ዓ.ም. የተቋቋመ የልማት ማህበር ሲሆን፣ በወረዳችን ያሉ የልማት ክፍተቶችን ለመሙላት በሚያስችል መልኩ በቅርንጫፍ ጽህፈት ቤት ደረጃ ተዋቅሮ የተለያዩ ተግባራትን እየሰራ ይገኛል።
አልማ በክልል ደረጃ ከ1984 ጀምሮ የተቋቋመ የልማት ማህበር ነው። ይህ የልማት ማህበር በክልሉ ያሉ የልማት ክፍተቶችን፣ መንግስት መሸፈን ማይችላቸውን የልማት ክፍተቶችን ትኩረት ሰጥቶ እየሰራ ያለ ነው። ይህም መሰረት ተደርጎ በወረዳችን በቅርንጫፍ ጽህፈት ቤት ደረጃ የተቋቋመው በ2005 ዓመተ ምህረት ነው። ከ2005 ዓመተ ምህረት ጀምሮ በቅርንጫፍ ጽህፈት ቤት ደረጃ ይቋቋም እንጂ ከዚያ በፊትም ሀብት ይሰበሰብ ነበር። ሀብት እየተሰበሰበ በየት እንደሚገነባ አይታወቅም። እየተሰበሰበ ግን ምንም ሳይቀር ወደ ክልል ይሄድ ነበር። ከዚያ በኋላ ከክልል እስከ ወረዳ ባሉ የተለያዩ አመራሮች ንቅናቄ 2000 ላይ አልማ ልማታዊ ቴሌቶን በሚል ከፍተኛ ንቅናቄ ተደርጎ እኛ ወረዳ የሽንዲ መሰናዶ ትምህርት ቤት ላይ፣ እዚህ ደግሞ ይበሉ ሞሴዋ በሚባል ባለሀብት የወጣቶች መዝናኛ በ800 ሺህ ብር ተሰራና ወደ ንቅናቄ እየተገባ በሂደት ወደ ተሻለ ሂደት እየተገባ ሄደ። ከዚያ በኋላ ክልሉ በራሱ እየተነቃነቀ እየተነቃነቀ ሲሄድ ችግሮቹን ማጥናት ጀመረ። በተለይም ከ2011 በኋላ ከ2012 እስከ 2014 ባለው ዘመን ህዝባዊ ተሳትፎ ለዘላቂ ልማት በሚል ክልሉ የራሱን እቅድ አቀደ እንደ አልማ። ይህም መሰረት ተደርጎ እንደኛ ወረዳ በጣም በተሻለ ሁኔታ ተቋማትን በመገንባት፣ ሀብት በማሰባሰብ የተሻለ ስራ መስራት ተችሏል።
ተቋሙ ሲመሰረት በመስራቾችና በመንግስት ሰራተኞች ላይ ብቻ አተኩሮ የቆየ ማህበር ሲሆን፣ በአሁኑ ሰዓት የአባልና የልማት አድማሱን በማስፋት ዘርፈ ብዙ አገልግሎት እየሰጠ ይገኛል። በዚህም ከ2012 እስከ 2014 የልማት እቅዱን የመፈጸም አቅም የማሳደግ፣ የትምህርት ጥራትን ለማሻሻል፣ የክልሉን ብሎም የወረዳውን ትምህርት ቤቶች ደረጃ ማሻሻል፣ የማህበሩን የፋይናንስ አቅም ማሳደግ፣ ለወጣቶች የስራ ዕድል ፈጠራ መፍጠርና አረንጓዴ ልማት እንዲያድግ በትኩረት እየሰራ ይገኛል። የልማት ማህበሩ ማህበረሰቡን በማስተባበር በወረዳ ደረጃ ያለውን የልማት ክፍተት ለመሙላት ከጊዜ ወደ ጊዜ እያደገ የመጣ ሲሆን፣ ከ2007 እስከ 2014 ዓ.ም. ድረስ 55 ሚሊዮን 314,166 ሀብት ከትምህርት ተቋማት፣ ከተማሪዎች፣ ከአርሶ አደር፣ ከከተማ ነዋሪና ከነጋዴው ማህበረሰብ በመሰብሰብ ልማቱን ሲያከናውን የቆየና አሁንም በላቀ ማህበረሰባዊ ተሳትፎ እያከናወነ ይገኛል። አልማ ተቋማትን መገንባት ብቻ ሳይሆን በወጣቶች ስራ ዕድል ፈጠራና በአረንጓዴ ልማት ዘርፍም እየተሳተፈ ይገኛል። በዚህም ባለፉት ዓመታት ማህበሩ በወጣቶች ስራ ዕድል ፈጠራ ውስንነት የነበረበት ቢሆንም 410 ሺህ ብር ወጪ በማድረግ የመስሪያ ሸዶችን በመገንባት ለ123 ወጣቶች የስራ ዕድል መፍጠር የተቻለ ሲሆን፣ ከአረንጓዴ ልማት ዘርፍ አኳያ ከሌሎች ተግባራት ጎን ለጎን የራሱን ድርሻ ለመወጣት በወረዳው 22 ቀበሌዎች ከ100 ሺህ በላይ ችግኞች እንዲተከሉ አድርጓል። በወረዳችን ተጨባጭ ሁኔታም የልማቱን እርከን ከወረዳ እስከ ቀበሌ ድረስ በማድረግ የቴክኒክና ሙያ ኮሌጅ ግንባታ፣ የሁለተኛ ደረጃ ትምህርት ቤት ቤተ መጻሕፍት ግንባታ፣ የትምህርት ቤት የመማሪያ ክፍል ግንባታና በጤና ጣቢያ የእናቶች ማቆያ ክፍል ግንባታ ተጠቃሽ ናቸው። አልማ ከቅርብ ጊዜ ወዲህ የልማት አድማሱን በማስፋት የማህበረሰቡን በማስተባበር የትምህርት ቤቶችን ደረጃ በማሻሻል ረገድ ከፍተኛ ስራ እየሰራ ሲሆን፣ በገጠር ያሉ ትምህርት ቤቶችን ከጭቃ ወደ ብሎኬት የማሳደግ ስራ በሰፊው የተሰራ እንደሆነ ይነገራል። በ2011 ዓ.ም 22 ፕሮጀክቶችን በማስጀመር 16 ብሎክ፣ 64 የመማሪያ ክፍሎችን በመገንባት ከ6400 በላይ ተማሪዎችን ምቹ፣ ሳቢና ማራኪ በሆነ መንገድ በማስተማር የተማሪዎችን የመማር ፍላጎትና አቀባበላቸውን ለማሳደግ በሚያስችል መንገድ ልማቱን ማስቀጠል ችሏል።